ሰላም፣ እንዴት ናችሁ? ውሽቲ ሚዲያ ነው። ዛሬ ላነሳላችሁ፣ ይቅርታ፣ ዛሬ ላነሳላችሁ የፈለግኩት ምንድን ነው፣ ከዚህ በፊት ኮምፒውተራችን ላይ በምንጠቀም ጊዜ አማርኛም እንግሊዝኛም ሌሎች ቋንቋዎችንም ለመጻፍ በምንፈልግ ጊዜ Power ግዕዝ መጫን ይጠበቅብን ነበረ። አሁን ግን Window 10 ምንም Power ግዕዝም ሌላ ሶፍትዌር ሳንጭን በራሱ Window 10 ራሱ feature አለው። የተለያዩ ቋንቋዎችን መጻፍ የምንችልበት feature አለው ማለት ነው። ስለዚህ Power ግዕዝን መጫን ሳያስፈልገን፣ ሌላ ሶፍትዌር መጫን ሳያስፈልገን አማርኛም እንግሊዝኛም ሌሎች ቋንቋዎችን ተጠቅመን በ keyboard ኣችን መጻፍ የምንችልባቸው አማራጮች አሉ ማለት ነው። ስለዚህ አሁን ለምሳሌ እኔ አማርኛ ለመጻፍ ብፈልግ ወይም አማርኛ ለመጻፍ በምፈልግ ጊዜ እዚች ጋር ያው ከሰዓትና ከቀን አጠገብ አሁን English ነው የሚለው። ስለዚህ English የሚለውን ትቼ አማርኛ ማድረግ መጠቀም ከፈለግኩ አማርኛ ላላለሁ፣ ካልፈለግኩ ደግሞ language preference የሚለውን ስነካው የተለያዩ ቋንቋዎችን መጠቀም እንድችል ያደርገኛል ማለት ነው። ከዚህ በተጨማሪ ደግሞ ኮምፒውተሬን ሙሉ በሙሉ እንግሊዝኛ ትቼ ሙሉ በሙሉ ኮምፒውተሬ ላይ የሚመጡ ነገሮች ሁሉ this computer የሚለው፣ disk C፣ disk D የሚለው፣ folder ኦቹ ምናምን ስማቸው ሁሉም ነገር በአማርኛ እንዲሆንልኝ ከፈለግኩኝ ደግሞ እዚህ ጋር መጥቼ እዚህ ጋር search አድርጌ language and language፣ አሁን እዚህ ጋር language ብዬ ብጽፍ እዚህ ጋር መጀመሪያ setting ን ከከፈትኩ በኋላ language ብዬ ብፈልግ እዚህ ጋር language setting ያመጣልኛል ማለት ነው። እዛ ውስጥ ከገባሁኝ በኋላ የምፈልገውን አሁን time and language የሚል አለ። እዚህ ጋር preferred language የሚል አለ። አሁን እዚህ ጋር display language ምንድን ነው? እንግሊዝኛ ነው ማለት ነው። Display አሁን እዚህ ጋር የሚያመጣልኝ እዚህ ጋር የሚታዩት preferred language፣ እዚህ ጋር ያሉት time and language፣ date and time፣ region፣ language፣ speech የሚሉት ሁሉ በእንግሊዝኛ ናቸው። ይህም በሙሉ በአማርኛ ያምጣልኝ ካልኩኝ ምን አድርጋለሁ? እዚህ ጋር መጥቼ አማርኛን እመርጣለሁ ማለት ነው። አይ፣ እዚህ ጋር ደግሞ አማርኛ ባይመጣልኝ add language የሚለውን ስመርጥ የፈለኩትን እዚህ ጋር የፈለኩትን ቋንቋ አገኛለሁ ማለት ነው። እዚህ ጋር የተለያዩ ቋንቋዎች አሉ፣ የተለያዩ ቋንቋዎች አሉ፣ የተለያዩ ቋንቋዎች ከዚህ ውስጥ መርጬ በፈለኩት ቋንቋ ቀይሬ መጻፍ እችላለሁኝ ማለት ነው። ስለዚህ የምንፈልገውን ቋንቋ add ለማድረግ ከፈለግን እዚህ ጋር እንመጣለን። ስለዚህ ሙሉ በሙሉ የኮምፒውተራችን ጽሁፍ አማርኛ ይሁን ካልን ደግሞ በዚህ መልኩ ተጠቅመን መቀየር እንችላለን ማለት ነው። ውሽቲ ሚዲያ ነው። Subscribe ማድረጋችሁን አትርሱ። መልካም ጊዜ። አመሰግናለሁ።